አንደኛ አቶ ጌታቸው ለዚች ሀገር ደህንነት መከበር ረዥም ጊዜ የግል ሕይወቱንም ጭምር መስዋዕት አድርጎ ያገለገለ ሰው ነው። ጌታቸው የሚመራው መስሪያ ቤት መረጃ ያቀርባል፣ መረጃ ይሰበስባል። እስር ቤት ሊኖረው አይችልም። ሰዎች ሊያስር ስልጣን የለውም። እርምጃ እንኳ መውሰድ ሲፈለግ ለምሳሌ በዚህ በዚህ ደረጃ መረጃ ተገኝቷል ሲባል ጠቅላይ ሚኒስትሩ አውቆ ፖሊስ ኮሚሽን በጋራ ሆኖ ጠቅላይ ሚኒስትሩ ያላዘዛቸው ኦፕሬሽኖች አይደረጉም። ፌዴራል ፖሊስ ኮሚሽን በቀጥታ involve ያላረገባቸው ኦፕሬሽኖች አይደረጉም። በእንደዚህ አይነት ሁኔታ አንድ ሰውዬ ምን ያክል የተለየ ግርማ ሞገስ ቢኖረው ነው እሱ ያቀረባት ብቻ ተቀባይነት ኖሯት ለእንደዚህ ሁሉ ጥፋት ተጠያቂ ሊሆን የሚችለው? ሕግንም ግምት ውስጥ እናስገባ። ኃላፊነት መውሰድ ካለብን በሁሉም ደረጃ የነበረ ባለስልጣን በተለይ ጉዳዩን በመፈጸም ማረሚያ ቤቶች ውስጥ ጌታቸው እንደፈለገ ሊፈተፍት አይችልም። ኃላፊዎች አሉት። በፌዴራል ፖሊስ ኮሚሽን የሚመራን army deploy ማድረግ አይችልም። ይሄ መረጃ አለ ብሎ አጥንቶ ያቀርባል። ስለዚህ እርምጃ መውሰድ አለበት ከተባለ በጠቅላይ ሚኒስትሩ ትዕዛዝ የፌዴራል ፖሊስ ይሰማራል። የፌዴራል ፖሊስን የሚያሰማሩት የፌዴራል ፖሊስ ኮሚሽነር ጀነራል ናቸው። የብሔራዊ አሁን ወደ ሰው ማስፈራሪያነት ደረጃ አሳድገናል። በጣም human፣ ሌላ personal ነገር ማውራት አልፈልግም። Very human፣ አገሩን የሚወድ ሰው ነው። ግን ያው ለሁላችንም በሽታ ተጠያቂ እንዲሆን እየተደረገ እየተሳለ
ሲካፈስበት የነበረ ቢሮ ነው ብዬ ነው የማምነው። ግን ቢሮ በሙሉ አይደለም ሰራተኛው፣ አንድ ጊዜ ሄዱ ብቻ ሄዱ ተንኮል ብቻ፣ መወነጀል ብቻ፣ ሰው መወንጀል ብቻ ሲሰራ እንደነበረ ነው የማውቀው ማለት ነው። በዛ ምክንያት በእኛ ላይ ምን ሰርቶ ነው የነበረው? እኔ ስለሌላው ልተው፣ በእኛ ክልል ብቻ ማንም ኢህአዴግ ማንም አመራር የሚያውቀው እኛን ጣልቃ ገብቶ የክልሉ ርዕሰ መስተዳደር ራሱ አዲስ አበባ እየሾመ ካቢኔውን በሙሉ አዲስ አበባ ቁጭ አድርጎ ከለላ ሰጥቶ ህገ ወጥ ሰዎችን አዲስ አበባ ሰብስቦ ሰው የገደለ እንዲያዝ ቢጠየቅም አይሰጥም። የዘረፈን ሁሉም እሱ ጋር ነው የነበረው ማለት ነው። ሁሉም ከክልሉ በሙስና የተባረሩ በሙሉ ጌታቸው አሰፋ ጋር ነው የሚሄደው። የሰረቀ በሙሉ እሱ ጋር ነው የሚሄደው። አዲስ አበባ የክልሉን የኢሶዲፓ ህጋዊ ድርጅት ኢህአዴግ አመራሮቹ ባይገቡ ኖሮ፣ ኢህአዴግ አመራሮቹ እምቢ ባይኖሮ፣ ህገወጥ ስራ ሲሰራ ኢህአዴግ ከፍተኛ አመራር ስም መጥቀስ አልፈልግም። አመራሮቹ no ባይኖሮ ህገወጥ ሲሰራ የነበረ አዲስ አበባ የኢሶዲፓ ስብሰባ አዲስ አበባ እንዲደረግ፣ እከሌ ርዕሰ መስተዳድር እንዲደረግ ራሱ ሾሞ ካቢኔው አሁንም ከእሱ ጋር ሆኖ ነው እሱ የተባረረው። ካቢኔው እሱ ጋር ሆኖ ነው እሱ የጠፋው ማለት ነው፣ የተባረረው ማለት ነው። ስለዚህ እኔ ይሄ ነገር ለኢህአዴግ አመራር ያልገለጽኩ ያልነገርኩት ሰው የለም። አብዲ አሁን ነው የተናገረው የሚለኝ ሰው የለም። አብዲ አሁን ነው የተናገረ፣ ከተባረረ በኋላ ነው የተናገረው ካለ ማንም ሰው ያውቃል። ማንም ኢህአዴግ ከፍተኛና የሲሲው አባላት በሙሉ ያውቃሉ። እዛም የእሱ ስህተት እኔ ያንን ፊት ሆነ ነገርኩት። ጣልቃ እየገባብን መሆኑን ደግሞ ባካችሁ ብዬ ደግሞ ያልጮህኩት ሰው የለም። ለኢህአዴግ አመራር ከጠቅላይ ሚኒስትሩ ጀምሮ ያ ባካችሁ ይሄ ሰውዬ ጣልቃ እየገባብን ነው፣ ከልክሉልን፣ በቃ እያከፋፈለን ነው፣ ጣልቃ እየገባ እያከፋፈለን ነው ብዬ ያላልኩት አመራር እከሌ ይበለኝ፣ በቃ ለሁሉም አቤት ብያለሁ። ራሱ ብቻ ነው ትክክል። በቃ እኔ እዚህ ላይ ማንም ገልጸው የኢትዮጵያ ሕዝብ እንዲያውቅልኝ የምፈልገው ተሳስታል ብዬ ከተናገርኩ በኋላ ተወረረን፣ ወረራ ወረራ፣ ክልሉን በማከፋፈል ወረራ ወረራ ነው የሚያውቀው ማለት ነው። ለምሳሌ እዚህ ላይ መጠቀስ ይችላል። ህዳር 29 2006 ላይ ጠቅላይ ሚኒስትሩ እንዳይመጣ ሶማሌ ክልል ብሎ ያለ ሰው ነው ማለት ነው። እና ምን ለማለት የፈለኩት እኔ እኛ ላይ ሲደርሰን የነበረ ችግሮች አንዱ በግለሰብ ደረጃ ኢህአዴግ አመራር ሁሉ ገርሞት ይሄ ነገር ስህተት ነው እያሉ ስህተት የማይቀበል ሰው መሆኑ ነው። እኔ እንደ ግሉ ነው የምናገረው። ይሄ ሰውዬ እና የእሱን አስተሳሰብ የሚቀበል ሰው ካለም ስህተተኞች ነው ብዬ ነው የማምነው ማለት ነው። አደጋ ብዬ ነው የማምነው።
ለዚህ ለውጥ ደግሞ እንቅፋት ይሆናል ብዬ ነው የምገምተው ማለት ነው። ይሄ ነው የምናገረው ነበር። እንደ ግለሰብ መንግስት መስርቶ የሶማሌ ክልል ጣልቃ ገብቶ ፕሬዝዳንት አንተ ነህ፣ ምክትል ፕሬዝዳንት አንተ ነህ፣ ራሱ እዛው አዲስ አበባ እየሾመ በመኪና ወደ ሶማሌ ክልል ስልጣን እንዲረከቡ ሲያደርግ የነበረ ሰው መሆኑን ማንም ሰው ያውቃል። ማንም ሰው ግን ይሄን ስህተት ስህተት ነው ሲሉ የነበረ የኢህአዴግ አመራሮች አሉ። ስህተት ነው፣ አሰራር አይደለም፣ አሰራር አይደለም ሲሉ የነበረ የኢህአዴግ በአራቱም ድርጅት ውስጥ ያሉ፣ በአራቱም የብሔራዊ ድርጅቶች ውስጥ ያሉ ይሄን ሲቃወሙ የነበሩ ኢህአዴግ አመራሮች አሉ። ስህተት ነው ቢሉ ሲሉ የነበረ ግን በሌላ በኩል ደግሞ ይፈራል። እውነት ለመናገር እኔ መናገር የምፈልገው በጣም ይፈራል። በጣም ከሱ የበለጠ መጥፎ ግን የለም ነው። እኛ ሰው ነን፣ እንሳሳታለን፣ ስህተታችንን እናምናለን። ተጠሪነታችንን ደግሞ ለህዝባችን ነው፣ ለአላሃችን ነው ብለን እናምናለን። ስህተትም የሰራነው ስህተትም ተምረን ይቅርታ ማስተካከል ዝግጁ ነን ማለት ነው። ነገር ግን ተጠሪነቱ ለአላህ ያልሆነ፣ ተጠሪነቱ ለህዝብ ያልሆነ፣ ተጠሪነቱ ለድርጅት ያልሆነ ግለሰቦች አሉ በኢህአዴግ ውስጥ። አንደኛ ጌታቸው አሰፋ። ይሄ ነው የምለው እኔ። ይሄ ስናገር ጌታቸው አሰፋ በግሉ ነው የምናገረው። ከሌላ ሰው ጋር ደምሬ አልናገርም። የደረሰኝ ስለማውቀው ነው። በኢህአዴግ ውስጥ አራቱም ድርጅቶች፣ ብሔራዊ ድርጅቶች እባካችሁ ይሄ ሰውዬ ጣልቃ እየገባ ነው ከልክሏል ያላልኩት ሰው የለም። እንደ ክልልም ያልጮህ ነው የለም። ማንም ሰው እሱን ብንተው ይሻላል። ማንም ሰው አላህ ነው የሚያውቀው። ብዙ ሰው ነግሬያለሁ። አሁንም አዲስ አበባ ኃይል አደራጅተው ቁጭ ያለው ሌላ ትርጉም እየሰጠ ነው። አሁን ሌላ ትርጉም እየሰጠ ነው። ለማንም ሰው የምነግረው ህገወጥ ኃይል የተደራጀ የክልል ኃይል ያደራጀው ጌታቸው አሰፋ ነው እንጂ ሌላ ሰው አላደራጀም። ይሄ እንድታውቁልኝ እፈልጋለሁ ማለት ነው። ሌላ ሰው አላደራጀም፣ ራሱን ያደራጀው። ይሄ ደግሞ ማን ነው? ኢህአዴግ ሲሲ ምስክሬ ነው። የሶማሌ ክልል ህዝብ ምስክር ነው፣ ያውቃሉ። ሌሎቹ ላያውቁ ይችላሉ፣ ግን የሶማሌ ክልል ህዝብ በደንብ ያውቃል።